ሰላም ጤና ይስጥልኝ ውድ ተመልካቾች፣ ከኢትዮጵያ ቴሌቪዥን በየሳምንቱ በሰዓት ወደ እናንተ የሚደርሰው ነጸብራቅ ፕሮግራማችን እነሆ ተጀምሯል። እንደተለመደው በነጸብራቅ በሳምንቱ ውስጥ የነበሩ አበይት ሀገራዊና ዓለም አቀፍ ጉዳዮችን እንዳስሳለን። የዛሬው ውይይት በመምራት እኔ ብሩክታዬ ከባልደረቦቼ ምስክር ስናፍቅና አሸናፊ እንዳለ ጋር በጋራ አብረናችሁ ቆይታ የምናደርግ ነው የሚሆነው። እንግዲህ በዚህ ሳምንት ከነበሩ ዋና ዋና ጉዳዮችን ከመመልከት ነው የምንጀምረው። እንግዲህ በኢትዮጵያ በዚህ ሳምንት ከነበሩ ዋና ዋና ጉዳዮች ውስጥ አንዱ የኩላሊት እጥበት ማዕከል ምረቃ ነው። በዳግማዊ ምኒልክ ሆስፒታል የኩላሊት እጥበት ማዕከል ተመርቋል። በዚህ ምረቃ ፕሮግራም ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም ተገኝተው ነበረ። የዚህ የኩላሊት እጥበት ማዕከል ምረቃ እንግዲህ በመንግስት ሆስፒታሎች በአጠቃላይ የሚሰጠውን አገልግሎት በ5 እጥፍ ከፍ እንደሚያደርገው ተነግሯል። ከዛም ባለፈ እንግዲህ አሁን በኢትዮጵያ በብዛት እንደምናስተውለው የኩላሊት በሽታ በጣም በርካቶች ላይ እየተስተዋለ ያለ ህመም መሆኑን እንመለከታለን። ስለዚህ የዚህ የኩላሊት እጥበት ማዕከል ምረቃ በዚህ ችግር ለሚንገላቱ ሰዎች እንደ ከፍተኛ የምስራች ሆኖ መታየት ይችላል ማለት ነው። ሌላኛው እንግዲህ የኢትዮጵያ ባንኮች ወደ 1.9 ቢሊዮን ብር የሚሆን ብር መጭበርበራቸውን የፍትህ ሚኒስቴር ባካሄደው ጥናት ይፋ አድርጓል። በዚሁ ሳምንት ማለት ነው። ከዚህ ከተጭበረበረው ገንዘብ ውስጥ እንግዲህ ወደ ግማሽ ያክሉ ወይም 50% የሚሆነው ወይም 961 ሚሊዮን ብር የሚሆነው የኢትዮጵያ ንግድ ባንክ እንደተጭበረበረ ነው ጥናቱ ያመላከተው። ከዛም ባለፈ አቢሲኒያ ባንክና የኦሮሚያ ባንክም ሁለተኛና ሶስተኛ ደረጃ በከፍተኛ ገንዘብ ወይም በመቶ ሚሊዮኖች የሚቆጠሩ ገንዘብ የተጭበረበሩ ባንኮች መሆናቸውን ጥናቱ አመላክቷል። ሌላኛው እንግዲህ የጥቁር አንበሳ ኮር እጩ መኮንኖች ምርቃት ነው። በዚሁ ሳምንት ከነበሩ ዋና ዋና ጉዳዮች አንዱ ይሄኛው ነበረ፣ ከሀገር ውስጥ ማለት ነው። በዚህ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተው ነበረ። ከዛም ባለፈ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጭምር ተገኝተዋል። በርካታ የመንግስት የስራ ኃላፊዎችም የተገኙበት ነበረ። እንግዲህ የዚህ የጥቁር አንበሳ ኮር እጩ መኮንኖች ምርቃት ለ69ኛ ጊዜ የተካሄደ ነበረ። ጠቅላይ ሚኒስትሩም እንግዲህ ለተመራቂዎች ባስተላለፉት መልእክት ጀግንነት ከኢትዮጵያ የሚቀዳ ነው፣ እናንተም በኢትዮጵያዊ ጀግንነት ሀገራችሁን ማገልገል አለባችሁ የሚል መልእክትም ጭምር ያስተላለፉበት ነበረ። አሜሪካ ሌላ የአፍሪካ ቀንድ ልዩ መልእክተኛ ሾማለች። ከሰሞኑ ማይክል ሀመር የሚባሉ አምባሳደር ተሹመዋል። እንግዲህ በ2 ዓመታት ባልሞላ ጊዜ ውስጥ አሜሪካ ለሶስተኛ ጊዜ ነው የአፍሪካ ቀንድ ልዩ መልእክተኛዋን የሾመችው። በእርግጥ ይሄ የአምባሳደሮችና የሹመኞቹ መለዋወጥ አሜሪካ በቀጠናው ያላትን አጀንዳ ከማስፈጸም አንጻር ምን ለውጥ ይኖረዋል የሚለው በቀጣይ የሚታይ ጉዳይ ይሆናል። እኚህ አምባሳደር እንግዲህ በአሜሪካ በዲፕሎማሲው በርካታ ስራዎችን የሰሩ ሰው ናቸው። በተለይም ደግሞ በአምባሳደርነትም ጭምር በኮንጎ ዴሞክራሲያዊት ሪፐብሊክ፣ በቺሊና በሌሎች ሀገራትም በዲፕሎማትነትና በአምባሳደርነት ያገለገሉ ሰው ናቸው። ይሄኛውም በሳምንቱ ከነበሩ ጉዳዮች አንዱ ነው። ሌላኛው እንግዲህ የቻይናና የታይዋን ሰሞንኛ ፍጥጫ ነው። በተለይም ደግሞ ቻይና ከሰሞኑ በታይዋን የአየር ክልል እንዲሁም ደግሞ የባህር ዳርቻዎች ከፍተኛ የሆነ ወታደራዊ እንቅስቃሴና ልምምድ እያደረገች እንደሆነ መረጃዎች እየወጡ ነው የሚገኙት። እንግዲህ ቻይና ታይዋን ከዋናዋ ቻይና ያፈነገጠች ግዛት ናት ብላ ነው የምታምነው። ታይዋን ደግሞ በተለይም ከ1949 በኋላ በቻይና የነበረው የእርስ በርስ ጦርነት በኋላ በጦርነቱ የተሸነፉ ኃይሎች ተገንጥለው ለብቻቸው የመሰረቷት ሀገር ነች ታይዋን። ታይዋን እንደ ሉዓላዊት ሀገር ነው ራሷን የምትቆጥረው። ቻይና ደግሞ የዋናዋ ቻይና አንድ ግዛት ነች፣ ሆኖም ያፈነገጠች ግዛት ነች ብላ ነው የምታምነው። በሁለቱ ሀገራት መካከል እንግዲህ አሁን ሰሞንኛ ፍጥጫው በጣም የተናከረ መጥቷል። በተለይም ደግሞ አሜሪካ በጉዳይ ውስጥ ጉዳዩን ከማባባስ አንጻር የአሜሪካ ሚና ከፍተኛ እንደሆነ እየተነገረ ነው። ከዚህ ጋር ተያይዞ እንግዲህ አሜሪካ ቻይና በታይዋን ላይ የኃይል እርምጃ የምትወስድ ከሆነ አሜሪካ ወታደራዊ ጣልቃ ገብነት ታደርጋለች ማለታቸውን ተከትሎም ነው እንግዲህ ቻይና ተደጋጋሚ የጦር ልምምዶችና ቅኝቶችን በታይዋን የአየር እንዲሁም ደግሞ የባህር ቀጠናዎች እያደረገች የምትገኘው። ይሄኛው በሳምንቱ ከነበሩ ሌላኛው ዓለም አቀፍ ጉዳይ አንዱ ነበረ። ሌላኛው ቱርክ ብለን እስከዛሬ የምናውቃት ሀገር እንግዲህ ስያሜዋን ቀይራለች። ከዚህ በኋላ ቱርክ ተርክዬ ወይም ቱርክዬ ብላችሁ ጥሩኝ የሚል በይፋ ያሳወቀችው መረጃ በዚህ ሳምንት የወጣ ሌላኛው ጉዳይ ነው። እንግዲህ ከስም ቅያሬው ጋር ተያይዞ ቱርክ ለስም መቀየር ያበቃት ነገር በተለይም በሰሜን አሜሪካ ታዋቂ የሆነ የወፍ ዝርያ አለ። ይሄ የወፍ ዝርያ ከዚህ የወፍ ዝርያ ጋር ጥሩ ያልሆነ መላምቶች ወይንም ደግሞ የሚነገሩ ነገሮች አሉ። ከዚህ ጋር ተያይዞ ያንን መጥፎ አመለካከት ለመቀየር በሚል ነው እንግዲህ ቱርክ ስሟን ለመቀየር የተገደደችው። ከዚህ በኋላ እንግዲህ የሀገሪቱ ፕሬዚደንት ራሲፕ ጣይብ ኤርዶሃንም እንደተናገሩት በቱርክ ውስጥ የሚመረቱ እቃዎችም ጭምር ወደ ቀሪው ዓለም ሲሸጡ ወይንም ደግሞ ኤክስፖርት ሲደረጉ Made in Turkey የሚለው ቀርቶ ከዚህ በኋላ Made in Türkiye የሚል እንዲጻፍም ጭምር ማሳሰቢያ የሰጡበት ነበረ። በነገራችን ላይ ከቱርክ ውጪ በዓለም አቀፍ ደረጃ በርካታ ሀገራት ከዚህ በፊትም የተለያዩ ሀገራት የስም ለውጥ አድርገዋል። ለአብነት በአፍሪካ ብናነሳ ስዋዚላንድን ማንሳት እንችላለን። ስዋዚላንድ የሚለውን መጠሪያ የነበራት ሀገር አሁን ላይ ስዋቲኒ ወደሚለው ስም ቀይራለች። በፈረንጆቹ 2018 ማለት ነው። ከዛም ባለፈ ቼክ ሪፐብሊክ፣ አውሮፓዊቷ ሀገርም ቼክ ሪፐብሊክ የሚለው ስም ረዘመ በሚል ቼኪያ ወደሚል ስሜን ቀይሬያለሁ ብላ አስታውቃ ነበረ በ2016 የፈረንጆቹ ዘመን አቆጣጠር ማለት ነው። ሆኖም አሁን በርካታው ዓለም ወይም ደግሞ ቀሪው ዓለም ቼክን አሁንም ቼክ ሪፐብሊክ በሚለው ነው የሚጠራት ማለት ነው። እንግዲህ እነዚህ በሀገር ውስጥና እንዲሁም ደግሞ በዓለም አቀፍ ደረጃ የነበሩ ዋና ዋና ጉዳዮች ናቸው። ከነዚህ ጉዳዮች በተጨማሪ እንግዲህ በዛሬው ውይይት ደግሞ ሶስት አበይት ጉዳዮችን የምንመለከት ነው የሚሆነው። ቀዳሚ ጉዳያችን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ወደ ባሌ ዞን፣ ኦሮሚያ ክልል ማለት ነው፣ አቅንተው ጉብኝት አድርገው ነበር። አብረዋቸው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ፣ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን ጨምሮ በርካታ የስራ ኃላፊዎች ጭምር የተገኙበት ነው። ስለሱ የምንላችሁ ጉዳይ ይኖራል። ከዛም ባለፈ ሌላው በዛሬው ፕሮግራማችን በስፋት የምንመለከተው ጉዳይ ህወሓት አሁንም የጦርነት ጉሰማውን ቀጥሏል። ከሰሞኑ ደግሞ ከኤርትራ ጋር ግጭት ውስጥ እንደገባና ጦርነቶች እንደተጀመሩ በድንበር አካባቢ ላይ መረጃዎች እየወጡ ነው። ስለዚህም በዛሬ ፕሮግራማችን በስፋት እንመለከታለን። ከባህር ማዶ ደግሞ የምንመለከተው የሩሲያና የዩክሬን ጦርነት 100 ቀናትን ደፍኗል፣ በዚሁ ሳምንት መጨረሻ ማለት ነው። እስካሁን ያለው የጦርነቱ ሂደት ምን ይመስላል የሚለውን ጉዳይ በዛሬ ፕሮግራማችን ከምንመለከተው ሌላኛው ጉዳያችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። መልካም ቆይታ። ተመልሰናል ተመልካቾቻችን። ምስክርና አሸናፊ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየህ።
እንግዲህ ቀደም ብዬ ሳነሳው እንደነበረው በዛሬው ውይይታችን በስፋት ከምንመለከታቸው ጉዳዮች አንዱ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ባሌ ዞን ማቅናታቸው ነበረ። በተለይም በዛ አካባቢ እየተከናወኑ ያሉ የግብርና ስራዎች እንቅስቃሴና ከዛም ባለፈ የቱሪስት መዳረሻ ስፍራዎችንም የጎበኙበት ጉብኝትን አካሂደው ነበረ። አብረዋቸውም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ደግሞ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆም አብረዋቸው ነበሩና እስቲ ስለ ጉብኝቱ እናንሳ። በዜናዎችም ስንከታተል ነበርና የጠቅላይ ሚኒስትሩ የባሌ ጉብኝት እንዴት አገኛችሁት ከሚለው እንጀምር። ምስክር ካንተ እንጀምር።
እንግዲህ በኢትዮጵያ በመጀመሪያ ደረጃ የግብርና ዘርፉ በስፋት ከሚከናወንባቸው አካባቢዎች መካከል በኦሮሚያ ክልል የባሌ ዞን አንደኛውና ዋነኛው ነው ማለት ይቻላል። በተለይ በስንዴ ምርቱ በከፍተኛ ደረጃ የሚታወቅ አካባቢ ነውና ወደዚህ አካባቢ የተካሄደበት ዋናና መነሻ ምክንያት ኢትዮጵያ በዓለም አቀፉ ማህበረሰብ የምትሳልበት መንገድ ተገቢ ያልሆኑ መንገዶች አሉ። በኢትዮጵያ አሁን በሰሜናዊ ሀገሪቱ ክፍል ያለው ችግር እንዳለ ሆኖ በሌሎች አካባቢዎች ግን የሚሰሩ ስራዎች አሉ፣ የሚታዩ፣ የሚጨበጡ፣ የሚዳሰሱ ለውጦች አሉ እና እነዚህን ለውጦች ለዓለም አቀፉ ማህበረሰብ በተለይም ደግሞ ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለሆኑት ኦሉሴጉን ኦባሳንጆ ለማሳየት እንዲሁም ከዚህ በተጨማሪም በዓለም ባንክ የኢትዮጵያ ተወካይም አብረዋቸው ነበሩ፣ የቀድሞ ጠቅላይ ሚኒስትር ነበሩ፣ ሌሎችም የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች የተገኙበት ጉብኝት ነበር እና በዚህ ጉብኝት ውስጥ በዋናነት ለማሳየት የተፈለገው እኔ ሳስብ አንደኛ በኢትዮጵያ እየተሰራ ያለው ስራ ምን ይመስላል፣ በተለይም ደግሞ የምግብ ዋስትናን ከማረጋገጥ አንጻር ኢትዮጵያ እየሰራች ያለችው ስራ ምንድን ነው? በዓለም አቀፍ ደረጃ አሁን እንደምናውቀው በሩሲያና ዩክሬን ጦርነት መነሻ የተለያዩ ችግሮች፣ የግብይት ሰንሰለቱ የተበላሸበት፣ ዓለም አቀፍ ገበያው ዋጋው በከፍተኛ ደረጃ የጨመረበት ሁኔታ እናውቃለን። ከዚህም በተጨማሪ በኢትዮጵያ የተለያዩ ጊዜያት ላይ የተከሰቱ ድርቆች አሉ። በዚህ ድርቅ ከቤት ንብረታቸው የተፈናቀሉ ሰዎች ብቻ ሳይሆኑ አስቸኳይ የዕለት ደራሽ የሚያስፈልጋቸው ዜጎች ቁጥር ከፍተኛ ነው እና ይህንን ሁሉ ለመመለስ ኢትዮጵያ እየሰራች ያለችው ስራ ምንድን ነው? ምንድን ነው የሚመስለው? በተለይም ደግሞ ይህንን ለማድረግ ደግሞ በግብርናው ዘርፍ እየተሰሩ ያሉ ስራዎች ምንድን ናቸው የሚለውን ለማሳየት በዋናነት ይሄ መሰረታዊ ጉብኝት አስፈልጓል ብዬ አስባለሁ። በሌላ በኩል ደግሞ ሁለተኛው ርዕሰ ጉዳይ የነበረው የቱሪዝም መዳረሻ የሆኑ ስፍራዎች አሉት። በባሌ ዞን እንደምናውቀው የባሌ ተራሮች ብሔራዊ ፓርክን ጨምሮ የሶፍ ዑመር ዋሻ አለ።
ተራሮች ብሔራዊ ፓርክ።
ይሄ ዋሻ እንግዲህ ብዙ ሃይማኖታዊ ክንውኖች የሚፈጸሙበት፣ ታሪክ ያለበት፣ የሰው ልጆች የጥንታዊ ስልጣኔ ማሳያ የሆነ፣ በውስጡ ወደ 15 ኪሎ ሜትር የሚጓዝ ውሃ ያለው ድንቅ ተፈጥሮ ነው እና ይሄ አካባቢ የሚገባውን ያክል አልተዋወቀም።
ስለዚህ ተገቢውን ትኩረትም እንዲያደርግ እንዲያገኝ በጠቅላይ ሚኒስትሩ የተመራው ልዑክ ወደዛ ስፍራ ማቅናቱ አንዱ መነሻ ምክንያት ነው ብዬ አስባለሁ።
መልካም አሸናፊ፣ እዚህ ላይ የምጨምረው ሀሳብ?
አዎ፣ እንግዲህ እንደተባለው ነው። በተለይ በዋነኛነት የጉብኝቱን ዋና ዓላማ ለማወቅ ከጉብኝቱ በኋላ የተደረጉ ንግግሮችን ስታዳምጥ ምናልባት በተባለው ደረጃ እንደጎም ውጤታማ መሆኑን መመልከት ትችላለህ። ምክንያቱም ኦሉሴጉንም ሊሆኑ ይችላሉ፣ እንዲሁም ደግሞ የዓለም ባንክ በኢትዮጵያ ተወካይ ኡስማን ዲሞንም የተናገሩት ነገር ምንድን ነው? በተለይ አሁን በተለይ ኦሉሴጉን በተለያዩ ቦታዎችን ጎብኝቻለሁኝ፣ በተለያዩ ቦታዎች ላይ ጉብኝት አድርጌያለሁኝ፣ ይሄኛው ጉብኝቴ ግን በጣም አስደሳች ነበር ሲሉ መናገራቸውን ሰምተናል። እና ጠቅላይ ሚኒስትር አብይ አህመድም በተለይ ሶፍ ዑመርን ከተለያዩ ካየዋቸው ቦታዎች ውስጥ ይሄንን የሚያክል ቦታ አይቼ አላቅም ብለው በሚገርም ሁኔታ credit የሰጡት ቦታ ነው። እና ይህን እንግዲህ ሌላውም የማህበረሰብ ክፍልም ሆነ የመላው ዓለም ሊገነዘብ ይገባል የሚል ሀሳብ አለውና በዋነኛነት narrative ን ለመቀየር አንድ እርምጃ የተካሄደበት ጉብኝት ነበረ። ምክንያቱም በጦርነት ነው ኢትዮጵያ በአሁኑ ሰዓት ላይ የምትታወቀው። ነገር ግን በተለያዩ አካባቢዎች ላይ ያሉ መሰረተ ልማቶች አሉ። በተለይ ደግሞ በግብርናው ዘርፍ ላይ እየተሰሩ ያሉ ስራዎች አሉ። ባሌ ዞን ላይ እንደምናውቀው በተለይ በስንዴ ምርት ቀደም ብሎም ተነስቷል። በዚህ ዓመት ብቻ እንኳን ወደ 154 ሺህ ሄክታር መሬት ነው በስንዴ የለማውና በበጋ ስንዴ።
በበጋ ብቻ ማለት ነው።
አሁን ደግሞ ጉብኝት የተደረገበት ወደ 42901 ሄክታር መሬት ነው። ይሄኛው በክላስተር የሚለማ ነው ይሄኛው መሬት። እና እንግዲህ አሁን ባሌን እንደ ማሳያነት ለማሳየት ጥረት ተደረገ እንጂ በሌሎች አካባቢዎች ላይም እንደዚህ አይነት ጥረቶች አሉ። ኢትዮጵያ ከጦርነት ወጥታም በእንደዚህ አይነት መስመሮች ውስጥ ነው ያለችው የሚለውን ለማሳየት ነው። ስኬታማም ነበር ማለት ይቻላል ከንግግሮቹ መረዳት እንደምንችል።
አዎ፣ እንዳልከው እንግዲህ አሁን በባሌ በዋናነት ጉብኝቱ ይደረግ እንጂ በተለይ አሁን ዓለም ለኢትዮጵያ እየሰጠ ያለው ምስል አለ አደለ? ከጦርነት ጋር ብቻ አያይዞ መጥፎ ጎኑን ብቻ ለዓለም የማሳየት ነገር አለ። ምዕራቡ ዓለም በተለይ በዚህ ላይ አተኩሮ እየሰራ ያለበት ሁኔታ አለ። ከዛ ባለፈ እንግዲህ የዚህ ጉብኝት አንዱ ዓላማ ቀደም ብለህ አንተም እንዳነሳኸው ኢትዮጵያ ከጦርነትም ከመጥፎ ጎኖች ባለፈም በጣም በመልካም ነገሮችም በርካታ ስራዎችን እየሰራች እንዳለች፣ በተለይም ደግሞ በምግብ ዋስትና ምግብ ዋስትናዋን ለማረጋገጥና የምግብ አቅርቦትን ተደራሽ ከማድረግ አንጻር በርካታ ስራዎችን እየሰራች እንደሚገኝ፣ ለምሳሌ ባሌን አነሳን እንጂ በነገራችን ላይ ከዚህ በፊት የግብርና ምርት ብዙም ያልተለመደባቸው የሶማሌና የአፋር ክልሎች ጭምር በበጋ በነገራችን ላይ በስንዴ በጣም ከፍተኛ የሆነ ምርት እየተመረተ ያለበት ሁኔታ ነው ያለው። ከዛ አንጻር እንግዲህ በተለይም ባሌ ደግሞ ቀደም ብለን እንዳነሳ ነው በጣም ከፍተኛ እምቅ ኃይል ያለበት አካባቢ ነው። በግብርና ምርቱ ብናነሳ ባሌ ላይ የማይመረት አይነት የግብርና ምርት የለም። ስለዚህ እንደውም አሁን አዲስ አበባ ላይ እኛ በብስኩትም በዳቦም አይነት እኛ ጋር የሚደርሰው ስንዴ መነሻው በብዛት ባሌ ነው። ባሌ ከፍተኛውን የሆነ ስንዴ ምርት በኢትዮጵያ እንግዲህ ቀዳሚውን ደረጃ የሚይዝ አካባቢ ከመሆኑ ጋር ተያይዞ እንደው በዞኑ ያሉ እምቅ ኃይሎች ምንድን ነው? ከግብርና ዘርፉም ከዛም ባለፈ ደግሞ በቱሪዝም ዘርፍ ያሉ እምቅ ኃይሎችን ብንመለከት ምን ምንድን ናቸው? እንደው ባሌ ያለውን ሀብት ብንመለከት መልካም ይመስለኛል።
እንግዲህ የባሌ ዞንን ስንመለከተው እንደ ዞን አሁን በግብርና ምርቱ በጣም እናውቋል ብለናል። ጠቅላይ ሚኒስትር አብይ አህመድ እንደውም እኮ የተናገሩት ከዚህ ጋር አያይዘው በባሌ የሚመረተው ምርት ከባሌ አልፎ ኦሮሚያን አይደለም፣ ኢትዮጵያን አይደለም፣ አፍሪካን ጭምር መመገብ የሚችል አቅም ያለው፣ ነገር ግን እዚህ ላይ በጣም ስራ መስራት ያስፈልጋል የሚል ሀሳባቸውን ያነሱት። እንግዲህ በአካባቢው የሚመረተው ምርት አንዱ የሚገጥመው ችግር ብዬ የማስበው የመሰረተ ልማት አለመሟላት ችግሮች እንዳሉበት ጠቅላይ ሚኒስትሩም በተደጋጋሚ በተለያዩ ጊዜያት ሲነሳ ነበረ። የመንገድ የመሰረተ ልማት ችግር በከፍተኛ ሁኔታ ያለበት አካባቢ ነው። እዛ አካባቢ ያለው አርሶ አደር ያመረተው ምርት ለገበያ በፍጥነት ለማቅረብ የሌሎች brokers ወይ ደግሞ ደላሎች ሳይገቡበት እነዚህ ምርቶች ለገበያ በፍጥነት ለማቅረብ ከሚያስችሉ ነገሮች መካከል አንደኛው የመንገድ መሰረተ ልማት መሟላት ነው። ይህንን ስናነሳ እንግዲህ ለግብርና ምርቶቹ ወደ ማዕከል መምጣት ብቻ ሳይሆን የቱሪዝም መዳረሻዎች፣ ቅድም ስንላቸው የነበሩት የቱሪዝም መዳረሻዎችም የበለጠ እንዲተዋወቁ፣ የበለጠ እንዲለሙ፣ የበለጠ የቱሪስት መዳረሻ እንዲሆኑና ከነዚህ የቱሪስት መዳረሻዎች ኢትዮጵያ ተጨማሪ የቱሪዝም ገቢ እንድታገኝ ለማስቻል አንዱ የሚጠበቀው ነገር እንደውም ጠቅላይ ሚኒስትሩ ምንድን ነው ያሉት፣ በአንድ በኩል እንደ መንግስት አሳፋሪ ነገር ነው። ምክንያቱም እነዚህን ሁሉ potential ኦች፣ እነዚህን ሁሉ አቅሞች አጠገባችን ይዘን መንገድ እንኳን ወደ 15 ኪሎ ሜትር የጠጠር መንገድ እንኳን ለመገንባት አለመቻላችን የሚያሳፍር ነው። በዛው ልክ ግን አካባቢው ያለውን አቅም ስንመለከት በከፍተኛ ደረጃ ተስፋም የሚሰጥ ሁኔታዎች አሉ። ስለዚህ እነዚህ ላይ ተረባርበን መስራት ይኖርብናል። ለተቀረው ዓለም ከማስተዋወቃችን አስቀድመን እኮ እኛ ራሳችን ልናውቃቸው፣ አቅማችንን ልናውቀው፣ ኢትዮጵያ ያለ ጸጋ ምንድን ነው የሚለውን ለማወቅ በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያን ወደዚህ ስፍራ መጥተው ይህንን አካባቢ እንዲመለከቱ እጠይቃለሁ ብለዋል። ቀደም ሲል አሸናፊ ስታነሳ እንደነበረው እንግዲህ በተለያዩ ጉዞዎቻቸው ውስጥ ያዩቸው የዓለም ሀገራት አሉ። እነ እስራኤልን፣ እነ ቱርክን፣ የተለያዩ ቦታዎችን የአውሮፓ ሀገራትን ጠቅሰዋል እና እነሱን ተመልክቼ ወደዚህ ስመጣ እመነኝ የዚህ አይነት ነገር ግን አይቼ አላቅም ነው ያሉት።
ሲያነሱ ነበረ የአውሮፓ ሀገራትንም ጭምር።
ኦባሳንጆ በተመሳሳይ ነው ያሉት። በእስያ፣ በአውሮፓና በላቲን አሜሪካ የተለያዩ አካባቢዎችን ተመልክቻለሁ። የጥንታውያን ሰዎች መኖሪያ ስፍራዎችን ተመልክቻለሁ። የድንጋይ ላይ ቅርሶችን ተመልክቻለሁ። የድንጋይ ዘመን ስልጣኔ የት ነው የተነሳው ለሚሉ ሰዎች የትም መሄድ የትም ማንበብ ምንም አእምሯቸውን ማስጨነቅ አይገባቸውም። እዚህ ሲመጡ ሁሉንም ስልጣኔ እዚህ ማየት ይችላሉ። በጣም impressed ካደረጋቸው ነገር መካከል እንግዲህ የዋሻው ተፈጥሯዊ አቀማመጥ በራሱ በጣም አስደንቋቸው ነበርና እንዴት ነው ይሄን መሰለ ጥበብ በዚህ ልክ ያልተዋወቀው? ለምንድን ነው ዓለም ሊያውቀው አልቻለው? ስለዚህ እኔ አንዱ እንደ ቀድሞ የአንድ ሀገር ፕሬዚደንት በጡረታ ላይ እንዳለ አንድ ሰው አንድ ማደርገው ነገር ቢኖር በየሄድኩበት አካባቢ ሁሉ ይሄንን የሶፍ ዑመር ዋሻን ጨምሮ የባሌ ተራሮች ብሔራዊ ፓርክን ለማስተዋወቅ አንዱ አምባሳደር መሆነው እኔ ነኝ ብለው initiative ን ወስደዋል።
ጠቅላይ ሚኒስትሩ በንግግራቸው ሲያነሱ ነበር። በተለይ ከዚህ ቀደም የነበሩ መሪዎችንም እንዲሁ በሁለት መንገድ ከፍለው ያነሱት ሀሳብ ነበር። አንደኛ ኢትዮጵያን የመሯት መሪዎች ኢትዮጵያን አያውቋትም ነበር ያሉበት ንግግር አለ። በዛው ልክ ደግሞ ህብረተሰቡም ራዕይን አይጋራም ነበር ወይም ደግሞ አለማወቅ እንዳለ ሆኖ የመሪዎችን ራዕይ አለመጋራት ጭምር ነበርና እንግዲህ ቀደም ብለን እንዳወራነው ኢትዮጵያ በጦርነት ቀጠና ውስጥ እንዳለች ተደርጎ ያለው የሚሳለው narrative የሚቀየርባቸው መንገዶች በዋነኛነት ይሄ ያለው መከፋፈል፣ መጠላለፍ የሚባለው ከዚህ ፖለቲካ ውስጥ ወጥተን ስለ ስራ፣ ስለ መለወጥ የምናስብበትን ሂደት ማስከተል ከቻለን ብቻ ነው።
የመሪዎችን ራዕይ አለመጋራትና አለመደገፍ ነገር አለ።
ይህንን ደግሞ በአንድ ጊዜ ብቻ ወይም በጥቂት ቀናት ውስጥ የምትቀይረው ነገር አይደለም። አሁን ላይ እንግዲህ እንደምናየው በተለይ በገጠሪቱ የሀገሪቱ ክፍሎች እንግዲህ እንደምንመለከተው በጣም በርካታ የልማት ስራዎች ይሰራሉ። ነገር ግን በዛው ልክ ደግሞ በተሻለ ደረጃ ውጤታማ እንዳይሆን ያደረጓቸው የመሰረተ ልማት ችግሮች በስፋት እነዚህ እንደሆኑ ምክንያቶቹ ይታወቃሉ። እና ከዚህ ወጥተን ወደ ተሻለ ወይም ደግሞ ገቢ ወደሚገኝበት መልኩ መቀየር የሚቻለው ቀደም ብለን እንዳልነው እነዚህን ነገሮች ማጽዳት ሲቻል ነው። ያለበለዚያም አሁንም በጦርነት ውስጥ፣ በመጠላለፍ ውስጥ፣ በተለያዩ ልዩነቶች ውስጥ ወይም በሚሰበኩ ልዩነቶች ውስጥ ስንዴ ማልማት እንችላለን፣ አፍሪካን መመገብ እንችላለን ብቻ ማለቱ ውጤታማ ላይሆን ይችላል። መመገብ የምንችልበትን መስመር መጀመር ግን የተሻለው ነውና ጠቅላይ ሚኒስትሩ እንደው ምናልባት ጥሩ የሚያነሳሳ ነገር የተናገሩት ብዙ ጊዜ የምንጀምራቸው ነገሮች፣ የምንሄድባቸውን ነገሮች ጨርሰን ማሳየት ላይ ትኩረት እናደርጋለን። ስለዚህ ብዙ ጊዜ ጨርሰን እያሳየን ነው፣ ጀምረን የምናቋመው ነገር የለም። ስለዚህ የሚጀመሩ ነገሮች ከሀሳብ አልፈው ወደ ተግባር እንዲቀየሩ እርግጥ ነው የሁሉንም ርብርብ ይፈልጋል። ነገር ግን የምታያቸው ነገሮች ደስ ይላሉ። አሁን በጉብኝቱ የባሌን ጉብኝት አይተህ ወይም እየለማ ያለውን ነገር አይተህ የሶፍ ዑመር ዋሻን ከጎበኙ በኋላ የዓለም ባንኩም ተወካይ ኦሊሴንጎንም ጠቅላይ ሚኒስትሩም የተናገሩትን ነገር ስታይ ደስ ይልሃል።
ሶፍ ዑመር በጣም ብዙ ረዥም ዓመታትን ያስቆጠረ ዋሻ ነው። በአፍሪካ በነገራችን ላይ ረዥሙ ዋሻ ነው ሶፍ ዑመር። ግን ያንን የሚመስል ድንቅ ስፍራ አስፋልት መንገድ የለውም። እዛ ድረስ የሚኬድበት የሀገር ውስጥ ጎብኚዎችም ሆኑ የውጭ ሀገር ጎብኚዎች መጥተው ቦታውን ራሱ ልጎብኝ ቢሉ የትራንስፖርት አማራጩ በጣም አስቸጋሪ ነው። በፒስታ መንገድ ላይ ነው የሚካሄደው። ይሄ ከዛ ባለፈ ቦታው ላይ ያለውስ ለምሳሌ ቱሪስቶችን የሚስብ ምን ተሰራ? ቦታው ላይ ሎጆች አሉ፣ የእንግዳ ማረፊያዎች ተሰርተዋል የሚለውንም ከተመለከትን የለም። ስለዚህ ብዙ ሀብቶቻችን በዚህ መልኩ ሳንመለከታቸው ቀርተን፣ መሰረተ ልማቶችን ሳናስፋፋ ቀርተን በርካታ ያልተጠቀምናቸው ሀብቶች እንዳሉ ነው ጠቅላይ ሚኒስትሩ የሚያነሱት። ከዛም ባለፈ እነ ኦባሳንጆን በነገራችን ላይ ሲናገሩ በጣም ድንቅ የሆነ ተፈጥሮ እንደሆነ፣ በሚሄዱበት አካባቢም ከዚህ በኋላ እነዚህን ሀብቶች promote እንደሚያደርጉ ነው። ከዛ ባለፈ እንግዲህ አሁን ምናልባት ጠቅላይ ሚኒስትሩ የጎበኙት ሶፍ ዑመርን፣ የባሌ ተራሮች ብሔራዊ ፓርክን ነው። ከዛም ባለፈ በርካታ የቱሪስት መዳረሻዎች አሉ በባሌ ውስጥ። በነገራችን ላይ ድሬ ሼክ ሁሴንን ማንሳት እንችላለን። በዓመት ሁለት ጊዜ ጉዞ የሚደረግበት፣ ልክ ከዚህ ወደ መካ ሙስሊሞች ጉዞ እንደሚያደርጉ እንዲሁም ደግሞ ክርስቲያኖች ወደ ኢየሩሳሌም እንደሚያደርጉ ከሼክ ሁሴን ጋር ቁርኝት ያላቸው ሰዎች ደግሞ ድሬ ሼክ ሁሴንን በዓመት ሁለት ጊዜ ይጎበኛሉ። እሱ ራሱ ትልቅ በነገራችን ላይ የቱሪስት መዳረሻ ነው። በዛ ረገድም በነገራችን ላይ ብዙ ስራዎች እንዳልተሰሩ የአካባቢው ነዋሪዎችም ብዙ ጊዜ የሚያነሱት። ከዛ ባለፈ ግን ኦባሳንጆ በጉብኝቱ ላይ ነበሩ። ያነሷቸው ነጥቦችን ብናነሳና የእሳቸው ጉብኝት፣ እሳቸው በዚህ ጉብኝት መሳተፉስ እንደ ኢትዮጵያን ለቀሪው ዓለም ከማስተዋወቅ አንጻርስ ምን አይነት ሚና ይኖረዋል የሚለውን እናንሳ ባጭሩ ምስክር።
የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው በዚህ ጉብኝት ውስጥ መሳተፋቸው አንደኛና መሰረታዊ ጥሩ ነው ብዬ ማስበው እኔ ምንድን ነው፣ አሁን ብዙ ጊዜ እንግዲህ የምዕራቡ ዓለም እያለን የምናነሳው የመገናኛ ብዙኃን በኢትዮጵያ ስለሚከሰቱ ክስተቶች የሚዘግብበትን መንገድ እናውቀዋለን። በኢትዮጵያ አንድ የጠለሸ ወይም ደግሞ መልካም ያልሆነ ነገር ሲከሰት እነዚህ የመገናኛ ብዙኃን የሚዘግቡበት ፍጥነትና ሌላ መልካም ነገሮች ሲሰሩ ደግሞ በጎ ነገሮች ሲሰሩ በሁለቱን በሚዛን ላይ አስቀምጠው የሚዘግቡበት መንገድ በጣም የተራራቀ ነው ማለት ይቻላል። ከዚህ አንጻር የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው በዚህ ጉብኝት ውስጥ መሳተፋቸው በሰሜኑ የሀገሪቱ ክፍል ካለው ጦርነት ወይም ግጭት ባለፈ ኢትዮጵያ በሌሎች መስኮች እየሰራች ያለችው ስራ ምንድን ነው? በተለይ ደግሞ ዋናውና መሰረታዊ ነገሩ ቀደም ሲልም ለማንሳት እንደሞከርኩት በዓለም የግብይት ሰንሰለት ውስጥ፣ በሩሲያና ዩክሬን ጦርነት፣ በዓለም የኢኮኖሚ ግሽበት ውስጥ ኢትዮጵያ ራሷን ለመቻል ወይም ደግሞ ራሷን ለመቋቋም ችግሮችን ለማለፍ እየሄደችበት ያለው መንገድ ሌላውም ዓለም አስተማሪ ነው። የምግብ ዋስትና ማረጋገጥ ጉዳይ ከዘላቂ የተባበሩት መንግስታት ድርጅት የዘላቂ ግቦች መካከል አንደኛው ነው እና ከዚህ አንጻር ኢትዮጵያ እየሄደችበት ያለው ርቀት ምን ይመስላል የሚለውን ለተቀረው ዓለም ለማስተዋወቅ አንዱና መሰረታዊ ጉዳይ ነው ብዬ አስባለሁ። የኦባሳንጆ በዚህ ጉብኝት ውስጥ መሳተፋቸው።
ሁለተኛው ጉዳያችን እንግዲህ የህወሓት አሁንም ጸባጫሪነቱን እንደቀጠለ ነው። በተለይ በሀገር ውስጥ ከሚያደርገው ኢትዮጵያን ለማተራመስ ከሚያደርገው እንቅስቃሴ ባለፈ ቀጠናውንም ደግሞ ችግር ውስጥ ለመክተት አሁን ከኤርትራ ጋር ደግሞ ግጭቶች ውስጥ እንደገባ መረጃዎች ያመለክታሉና እንደው የህወሓት ሰሞንኛ ከኤርትራ ጋር ያለውን ሁኔታ እንዴት ተመለከትከው? ምናልባት ሚዲያዎችንም ከተከታተልክ አሸናፊ እዚህ ላይ።
አዎ፣ እንግዲህ በተለይ ህወሓት ከኤርትራ ጋር ወደ ጦርነት እንደሚገባ ማሳያዎችን ቀደም ብሎ ነው የጀመረው። ከሚያዝያ ጀምሮ የተለያዩ ትንኮሳዎች ነበሩ። በተለያዩ መገናኛ ብዙኃንም የኤርትራ መንግስት እያሳወቀ ነበረ። ለጦርነት የሚገፋፉ ነገሮችን የሽብር ቡድኑ እያደረገ ነው። በእርግጥ እኔ ምንም እንኳን በሙሉ ዝግጅት ላይ በሆንም ነገር ግን እንደዚህ አይነት ትንኮሳዎች አሉ። ይህንን ደግሞ መላው ዓለም ሊገነዘብ ይገባል የሚል መግለጫን በተደጋጋሚ ሲሰጡ እንደነበረ እናስታውሳለን። ከሚያዝያ ጀምሮ ደግሞ በተለይ በዚህ ጥቂት ወራት ውስጥ ደግሞ አልፎ አልፎም ቢሆን ትንኮሳዎች እንደነበሩ በተለያዩ መገናኛ ብዙኃን ላይም ሰምተናል እና በተለይ በዚህ በራማና ባድመ ላይ ጦርነቶች እንደነበሩ ከዚህ ቀደምም ተደጋጋሚ ሲወራ ነበረ። እንግዲህ ምንድነው በዋነኛነት በተለይ በሽብር ቡድኑ በኩል እየተደረገ ያለው ነገር ምንድነው? ቀጠናዊ ለማስመሰልም ጉዳዩን ቀጠናዊ ለማስመሰል ኤርትራ ከኢትዮጵያ ጋር ጦርነት ውስጥ እንድትገባም የሚያደርጉ አይነት ግፊቶችን እናያለን። በእርግጥ በመጀመሪያውም ከጦርነቱ መጀመር ጋር ተያይዞ ከሮኬት ትንኮሳው ጀምሮ እንግዲህ የሽብር ቡድኑ ምን አይነት ነገሮችን ሲያደርግ እንደነበረ የምናስታውሰው ነገር ነው እና በተለይ በዚህ ባለፈው ሳምንት ግንቦት 20 እና 21 ደግሞ በዋነኛነት እንግዲህ ከሰሞኑ በተደጋጋሚ ሲነሳለት የነበረው በዚህ በሽራሮ በኩል ጦርነቶች እንደነበሩ መገናኛ ብዙኃን እንግዲህ ሲዘግቡ አስተውለናል።
አዎ፣ ወደ ኤርትራ ሮኬቶችን ጭምር ሲያስወነጭፍ ነበር።
ይሄ እንግዲህ አሁንም የሚያሳየው ቡድኑ ለጸብ ሁሌም ዝግጁ መሆኑን እና በተለይ ደግሞ ለጸብ የሚያነሳሱ ምንም አይነት ድርጊቶችን ከማድረግ ወደ ኋላ ማይል ቡድን መሆኑን የሚያሳይበት ነው። ምክንያቱም እንግዲህ መንግስት በተለይ ለሰብአዊ ድጋፍ ሲል የተኩስ አቁም ማድረጉን የምናስታውሰው ነገር ነው። ነገር ግን እንግዲህ በዚህኛው በኩል የተኩስ አቁሙ ሲደረግ ያለው አማራጭ ደግሞ ወደ ጦርነት ውስጥ ለማስገባት የኤርትራ መንግስትንም ተደጋጋሚ አይነት ትንኮሳዎችን ማድረግ ነው። አሁንም በፌዴራል መንግስቱ በኩልም የሚደረጉ ትንኮሳዎች ወደ ፌዴራል መንግስቱ የሚደረጉ ትንኮሳዎች እንዳሉ ሆነው ይህ ግን የሚያሳየው ዛሬም ቢሆን የሽብር ቡድኑ ጦርነትን እንደሚናፍቅ ሁሌም ቢሆን ክልሉን
በጦርነት ውስጥ እድሜውን ለማራዘም የሚጥር ሁሌ።
በእርግጥ አማራጭ እንደሌለው እንግዲህ የተለያዩ ተንታኞች እንግዲህ በተደጋጋሚ እኛም በዜና እወጃዎቻችን ላይ ከሰሞኑ የተለያዩ ዜናዎችን ስንሰራ ነበርና ቡድኑ ከጦርነት ውጭ አማራጭ የሌለው ቡድን ነው። ምክንያቱም በጥቂት ጊዜያት ውስጥ ወይም ደግሞ መረጋጋት ከተፈጠረ ክልል ውስጥ የትግራይ ህዝብ መጠየቅ ሊጀምር ነው። ምንድነው በጦርነት ያተረፍነው? ምን አመጣችሁልን? የሚሉ ጥያቄዎችን መጠየቅ ሊጀምር ነው። ስለዚህ እነዚህ ምላሽ የላቸው። ብዙዎች በርካቶች ህይወታቸውን ገብረውበታል። ብዙ ጥያቄዎች አሉና እነዚህን መመለስ የለም። መልስ ከሌለ ደግሞ ያለው አማራጭ ሁሌም የጦርነት ጉሰማውን ማድረግና ወደ ጦርነት ውስጥ ማምራት ነውና ምናልባት ህወሓትም በተደጋጋሚ እንደዚህ አይነት ነገሮችን የሚያደርገው ቡድኑ አማራጭ ስለሌለው ነው። ከዛም ውጪ ምንም አይነት ለህልውናው የሚበጀው አማራጭ ስለሌለው ብዙ የሚያስገርም ነገር አይደለም ከኤርትራ ጋር ጦርነት ለመግጠም እያደረገ ያለው ጥረት።
እንግዲህ የሽብር ቡድኑ በእርግጥ ጦርነቱን ቀጠናዊ ከማድረግ ባለፈ ምናልባት ኢትዮጵያና ኤርትራ ለ20 ዓመታት ያክል ተቃቅረው የነበሩበት እና አሁን ደግሞ ከጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የሁለቱ ሀገራት ግንኙነት ዳግም ወደ ሰላማዊ መንገድ የተመለሰበት እና በጣም ጠንካራ የሚባሉ ጎረቤታሞች መሆን የቻሉ ሀገራት ሆነዋል። ይህንንም ግንኙነት የፈለገ አይመስልም በሚል በርካቶች ያነሳሉ። በተለይ በኢትዮጵያና ኤርትራ መካከል ያለውን ግንኙነት የማሻከር እና ቀደም ብለህ አንተም እንዳነሳ ሁለቱን ሀገራት ወደ ጦርነት ለመክተት እቅድ እንዳለውም ጭምር ይነሳል። በእርግጥ በመንግስት በኩል የተሰጡ መግለጫዎች አሉ። ምንም እንኳን ህወሓት ኤርትራ ላይ ትንኮሳ ቢያደርግም ሁለቱ ሀገራት ወደ ጦርነት የሚገቡበትና ወደ ግጭት የሚገቡበት አጋጣሚ እንደሌለ በኢትዮጵያ መንግስት በኩል መግለጫዎች ተሰጥተዋልና እንደው ይሄ የህወሓት አካሄድ ምን ያክል አዋጭ ነው? በተጨባጭ ከሀገር ውስጥ ከሁሉም almost ከሁሉም የኢትዮጵያ ክልል ጋር፣ ከመላው ኢትዮጵያውያን ጋር፣ የትግራይንም ሕዝብ ጭምር የመነጠል ስራ እየሰራ ነው። ከዛ ባለፈ በጎረቤት በሰሜን በኩልም ከኤርትራ ጋር በዚህ መልኩ ግጭቱ ከገባ ይሄ ቡድን ምን ያክል አዋጭ ሂደቶችን ነው እየሄደ ያለው? ምን ያህል ያዋጣዋል? እስከየትስ ያስኪደዋል ይሄ ጸብ አጫሪ ድርጊት?
ይሄ ስልቱ እንግዲህ አዋጭነቱ ያው እንደማያዋጣው ከዚህ ቀደም ያየው ይመስለኛል። ይሄ ቡድን በተለይም ደግሞ እንደ ስልት እየተከተላቸው ያሉት መንገዶች ናቸው ለዚህ እየዳረጉት ያሉት። በአንድ በኩል እንግዲህ ተደጋግሞ በህወሓት ቡድን መሪዎች በኩል ሲነሱ የነበሩ ጉዳዮች እስረኞችን ለቅቅ ያለው፣ ይሄን ያህል እስረኞችን ለቅቅ ያለው በማለት የዓለም አቀፍ ማህበረሰቡን ትኩረት ለመሳብ የሚደረግ ጥረት አለ። በ1949 የጄኔቭ ስምምነት መሰረት የጦር ምርኮኞች ወይም ደግሞ የጦር እስረኞችን በሰብአዊ መንገድ መያዝ አንዱ ለሰላም ያለ መንገድ ተብሎ ስለሚወሰድ በዚህ መንገድ ይህንን ድራማ በመስራት የዓለም አቀፉ ማህበረሰብ የ TPLF መሪዎች ለሰላም ያላቸውን ቦታ እያሳዩ ነው። ስለዚህ የፌዴራል መንግስቱ ነው ለሰላም ጥረቱ ቦታ ያሌለው የሚል በኢትዮጵያ መንግስት ላይ ያልተገባ መልክ እንዲያዝ ጥረት እያደረገ ነው ያለው። ይህንን እንደ አንድ ስልት እየወሰደ ነው። እንደምናስታውሰው እኮ የመጀመሪያው የዚህ ሁሉ ችግር መነሻ እኮ ራሱ TPLF ይጠብቀው የነበረው፣ ህዝቡን ይጠብቅ የነበረውን የመከላከያ ሰራዊት በማጥቃት ነው የጀመረው። ስለዚህ ሁለቱ በጣም የሚጋጩ የሚለያዩ ነገሮች ናቸው። ይህንን በማድረግ ግን የዓለም አቀፉን ማህበረሰብ ትኩረት መሳብ ይፈልጋል። ይህንን ነው እንደ ስልት እየተጠቀመበት ያለው አንደኛ። ሁለተኛ ይህንን ጉዳይ ወደ ቀጠና የመውሰዱ ምን ያደርገዋል? ምንድን ነው እየተጠቀመበት ያለው መንገድ የምንለው? ለምሳሌ የተባበሩት መንግስታት ድርጅትን ጨምሮ ሌሎችም ዓለም አቀፍ ህጎችና ተቋማት በአንድ ሀገር የሀገር ውስጥ ጉዳይ ጣልቃ መግባት አይችሉም። ስለዚህ የፌዴራል መንግስቱ ህገ መንግስታዊ መብት አለው፣ የሀገር ሉዓላዊነት የማስከበር፣ የዜጎችን ደህንነት የማስጠበቅ መብት አለው። ስለዚህ ይህንን ጉዳይ ለማስቀረት ወይም ደግሞ ለመስበር ያለው አማራጭ ይህንን ችግር ወደ ሌሎች ጎረቤት ሀገራት ማሻገር ነው። ለዚህ ደግሞ በጣም ምቹ ሆኖ ያገኘው የኤርትራን ሁኔታ ነው። ከኤርትራ ጋር የ TPLF ቡድን ያለበትን ችግር ስለሚያውቅ ይህንን ችግር ወደ ቀጠናዊ ሰፋ አድርጎ በመውሰድ ችግሩን የዓለም አቀፉ አሁንም በተደጋጋሚ ማለት ነው የዓለም አቀፉ ማህበረሰብ third party ወይም ሶስተኛ አካል ስለገባበት ትኩረት ይሰጠዋል ማለት ነው። ስለዚህ ይህንን ለማስቆም ደግሞ በአንድ በኩል የ genocide claim በተደጋጋሚ እያቀረበ ነው ያለው። የ genocide ተፈጽሟል፣ genocide ተፈጽሟል እያለ even በነጭና ላይ፣ በሌሎቹም በነጋሊኮላም በማይካድራም ላይ የፈጸማቸውን እኮ እንትኖች ችግሮች ወደ ፌዴራል መንግስቱ በመገልበጥ genocide እንደተፈጸመ አድርጎ ለማሳየት የሚያደርገው ጥረት ይሄ የዓለም አቀፍ ማህበረሰብ፣ ዓለም አቀፍ ተቋማት ለነገሩ ትኩረት እንዲሰጡት ነው። በሌላ በኩል ግን እንደምናየው በተለያዩ ህዝባዊ ስብሰባዎች ላይ እኮ የጦርነት ጉሰማ አሁንም እንደቀጠለ ነው ያለው። በአንድ በኩል በዚህ ሰብአዊነትን ለመምሰል ጥረት ይደረጋል። በሌላ በኩል ግን በቅርቡ አንድ የተደረገ ስብሰባ ላይ አንድ መገናኛ ብዙኃን ላይ ያየሁት ጉዳይ እኛ ለሰብአዊ የሚደረገውን ጥረት አጠናክረን እንቀጥላለን፣ ነገር ግን ከከበባው ለመውጣት ስንል ለጦርነት እየተዘጋጀን ነው የሚል ዶክተር ደብረጽዮን ገብረ ሚካኤል ያደረጉት ንግግር አለ። ይሄ የሚያሳየው ያንን ለሰብአዊነት የሚያደርጉትን እንቅስቃሴ እንደ ሽፋን እየተጠቀሙ አሁንም ድረስ የጦርነት ጉሰማና ጥረቱን እንደቀጠሉበት የሚያሳይ ነው።
በነገራችን ላይ እንደው እዚሁ ጋር ላቋርጥና የሰብአዊነት ጉዳይ ከተነሳ እንደውም እኮ በቅርቡ ለምሳሌ አንድ የውጭ ሀገር ጋዜጠኛ፣ የኔዘርላንድስ ጋዜጠኛ ይፋ እንዳደረገው ህወሓት ለሰብአዊ ድጋፍ ተብለው የሚላኩ ድጋፎችን ጭምር ለጦርነት ዓላማ እያዋለው እንዳለ በርካታ መረጃዎች እየወጡ ነው የሚገኙትና ብዙ ብዙ የሚጋጩ ነገሮችን ነው ከቡድኑ እየሰማን ያለ ነው።
ይሄ ስልቱ በነገራችን ላይ አዲስ ስልት አይደለም ለ TPLF። ከደርግ መንግስት ጋር በሚደረገው ትግል ውስጥ በጊዜው ለተከሰተው ድርቅ ይላክ የነበረውን የሰብአዊ ድጋፍ በመሸጥ የጦር መሳሪያ በመግዛት ጭምር ይጠቀም የነበረ ቡድን ነው። ስለዚህ ይሄ ለዚህ ቡድን አዲስ አይደለም። የትግራይ አካባቢ ተወላጆች እኮ ሲናገሩ አሁንም የሚላኩ የሰብአዊ ድጋፍ ቁሳቁሶች እየዋሉ ያሉት በትክክል ድጋፉ ከሚያስፈልጋቸው ሰዎች ይልቅ በወታደራዊ ኃይል ውስጥ እየተሳተፉ ለሚገኙ አካላት እየደረሰ ስለመሆኑ አንስተዋል። እንደውም እኮ ሳይበሉ አይዋጉም የሚል አይነት ንግግር ሁላ ጭምር እየተሰማ ነው ያለው። ስለዚህ ይህንን ስልት በተደጋጋሚ እየተከተለ ያለው ስልት ነው ማለት እንችላለን። በሌላ በኩል እንግዲህ ከወራት በፊት እንደምናስታውሰው ከኦነግ ሸኔና ከሌሎች ቡድኖች በአልሻባብ ጋር ያለው ጥምረት በራሱ ይህንን ጉዳይ ቀጠናዊ ለማድረግ እነዚህ አካላት የሚንቀሳቀሱባቸው አካባቢዎች ይታወቃሉ። የድንበር አካባቢዎች ላይ በስፋት ይንቀሳቀሳሉ። በእነዚህ በድንበር አካባቢ በሚያደርጉት እንቅስቃሴ ደግሞ ወደ ኬንያም ወደ ሶማሊያም እየገቡ ችግር ፈጥረው ሲመለሱ ይሄ ችግር መነሻው ኢትዮጵያ እንደሆነ ስለሚታሰብ እነዚህ የምስራቅ አፍሪካ ሀገራት ደግሞ ከኢትዮጵያ ጋር ያላቸው ግንኙነት እንዲጠለሽ ወይም ደግሞ ቁርሾ ውስጥ እንድትገባ፣ ኢትዮጵያ ግጭት ውስጥ እንድትገባ ፍላጎት የማሳየት ነገር ይመጣል በሚል ተስፋ ነው እንግዲህ እንደዚህ አይነት ስልቶችን እየተከተለ የ TPLF ቡድን ጥረቶችን እያደረገ የሚገኘው።
እዚህ ላይ አሸናፊ ተጨማሪ
ምናልባት እንግዲህ በተለይ የዚህ የሰብአዊ እርዳታን እንደ አማራጭ መጠቀም ቡድኑ እንግዲህ ሌሎችም ዓለም አቀፍ የሽብር ቡድኖች የሚጠቀሙበት አካሄድ ነው። ግፋ ሲል እስከ ድርቅን እስከ መጠቀም ድረስ ይደርሳል። ምክንያቱም እነዚህ የሽብር ቡድኖች እንግዲህ በተለያዩ ሎቢስቶችን ነው የሚጠቀሙት በዋነኛነት። ስለዚህ በአንድ በኩል ለሰላም በራቸውን እንደከፈቱ ያስመስላሉ፣ በሌላ በኩል ደግሞ የጦርነት ጉሰማና ድርጊት ውስጥ ገብቶ ታያቸዋል። ቀደም ብለን እኮ ያነሳነው የኦባሳንጆን ማንሳት እንችላለን። ኦባሳንጆ እንግዲህ ይሄ ያለው ነገር በተለይ በፌዴራል መንግስቱና በአሸባሪ ቡድኑ መካከል ያለው ግጭት ሰላማዊ መንገድ በሆነ መንገድ የሚፈታበትን ጥረት ለማድረግ ሙከራ እያደረጉ መሆናቸው ይታወቃል። ባለፈውም የዚህ የባካባሌ ጉብኝታቸው በፊት መቀሌ ነበሩ። ነገር ግን ቡድኑ በአንድ በኩል ለሰላም ተዘጋጅቻለሁ ይላል፣ በዚህ በኩል ደግሞ የሚያደርጋቸው ነገሮች እናውቃለን። እና በተለይ በዋነኛነት የሰብአዊ እርዳታው ደግሞ ምን ያህል ይሄ ቡድን ቆሜለታለሁ ለሚለው ሕዝብ እንደማይራራና ምንም አይነት እንጥፍጣፊ አይነት ስነ ልቦና እንደሌለው የሚያሳይ ነው። ምክንያቱም እንዴት በምግብ እንግዲህ የተራበ ህዝብ አለ። በተለይ ደግሞ እየደረሰለት ያለበት መንገዱ በራሱ በሽብር ቡድኑ የመዘጋቱን እናውቃለን። መንግስት የተለያዩ ጥረቶችን እያደረገ ነው። ነገር ግን በእንደዚህ አይነት ሁኔታዎች ውስጥ ሆነህ በአንድ በኩል የህዝብህን ረሃብ ውስጥ እየከተትክ፣ በአንድ በኩል ደግሞ ጦርነት እየጎሰምክና ወደ ጦርነት እንዲዘጋጅ እያደረግክ ምን አይነት እንግዲህ ክልል ለመመስረት ሀሳብ እንዳለ።
አሁንም ድረስ እኮ በአፋርና ደግሞ አማራ ክልል እኮ አንዳንድ አካባቢዎች ላይ ይሄ ቡድን ይገኛልና
ያለቀቃቸው ስፍራዎች አሉ።
በትክክል አለቀ ቦታዎቹንም ሳይለቅ ሰብአዊ ድጋፍ፣ ያልተገደበ የሰብአዊ ድጋፍ በመንግስት በኩል እንዲደረግ ጥረት እየተደረገ፣ በሰብአዊ ድጋፍ የሚላኩ ቁሳቁሶችንና መሰረታዊ ምግብ ነክ ሸቀጦችን ላልተገባ ተግባር እያዋላቸው፣ በዛ በኩል ኤርትራንና ሌሎችንም እየተነኮሰ ያለበት ሁኔታ ነው ያለውና ይሄ በጣም እርስ በርሱ የሚጋጭ ብዙ ሊያስወራ የሚችል ጉዳይ ይመስለኛል።
ከዛ ባለፈ እንግዲህ ህዝቡ ምን ማድረግ አለበት? ብዙ ጊዜ የምናነሳው ጉዳይ ነው። በእርግጥ አሁን ጦርነት ለምሳሌ ከኤርትራ ጋር ዳግም ጦርነት ከተጀመረም ዋናዎቹ የሲቪል አመራሮቹም ሆኑ የወታደራዊ አመራሮቹ ዋናዎቹ ከኋላ ሆነው ሌላውን ህዝብ ከመግፋት ባለፈ እነሱ ብዙም ገፍተው ጦርነቱ የመሳተፍ ነገር የላቸውም። አሁንም የድሃውን ህዝብ የህዝቡን ልጆች የማስጨረስ ዓላማ ነው የያዙትና በእርግጥ ከያዙት ዓላማ ጋርም በጣም በተጻራሪ የቆመ ለትግራይ ህዝብ ነው የቆመ ነው ይላሉ፣ ግን እያስጨረሱ ያሉት የትግራይን ህዝብ ነው። ከዚህ ጋር ተያይዞ ህዝቡ ወጣቱ ምንድን ነው ማድረግ ያለበት? በተለይም ደግሞ የዚህን የሽብር ቡድን አካሄድ ከመቃወም አንጻር።
በነገራችን ላይ ይሄኛው በዚህ ጉዳይ ላይ እንግዲህ ብዙ ጊዜ ከቀረጻ ውጭም እንግዲህ የምንከራከርበት ጉዳይ ነው። ብዙ ጊዜ ምሁራንም ሲናገሩ ህዝቡ በቃ ሊለው ይገባል እንደዚህ አይነት ተደጋጋሚ ነገሮችን እንሰማለን እና በዚህ ደረጃ ቀላል አይደለም። ይህንን የሽብር ቡድን ዝም ብለህ በቃ የምትለው ቡድን አይደለም። የመጀመሪያው ስትራቴጂው ህዝቡን ጠርንፎ በመያዝ ነው። የሀሳብ ነጻነት የለም፣ የማሰብ ነጻነትም የለም። አሁን ህብረተሰቡ የዳቦ የምናምን ጥያቄዎች ነው ያሉት። እዚህ ላይ ደግሞ የጦርነት ጉሰማን ስትጨምርለት ይበልጥ እልክን የምትጨምርለት ማህበረሰብ ነው እንጂ ሊሆን የሚችለው ያለውን ነገር የሚመረምር ሊሆን አይችልም። ስለዚህ በዋነኛነት እኔ በጣም በተደጋጋሚ እንደምለው አንደኛ በተለያዩ ሀገራት ላይ ያሉ የትግራይ ተወላጆች በዋነኛነት ከፍተኛ የሆነ ስራ ይጠብቃቸዋል ብዬ ነው የማስበው። ምክንያቱም ብዙ ጊዜ ሲያወሩ ትሰማለህ፣ ቤተሰቦቻችን ናፍቀውናል፣ መድኃኒት የሚጠቀሙ ወላጆች አሉን፣ በርካታ ነገሮችን ሲያነሱ ትሰማለህ። እና ስለዚህ እንዴት ነው መቀጠል የሚችለው? በጦርነት ውስጥ እነዛ ነገሮች ዛሬም ቢሆን ሊፈቱ አይችሉም። የፖለቲካ ልዩነቶች እንዳሉ ሆነው ነገር ግን የተለያዩ መንገዶች አሉ። እንግዲህ የስልጣን ጥያቄዎች በተለያዩ መንገዶች ይፈታሉ። ባለፈውም እያነሳን ነበረ። ምርጫም አለ፣ የተለያዩ መንገዶች ይኖራሉ። ነገር ግን አሁን እንዴት ነው ሰላም መሆን የሚቻለው? በመጀመሪያ ደረጃ ቡድኑንም ለመጣል ሊሆን ይችላል፣ ወይም ደግሞ ለማስቀጠልም ሊሆን ይችላል። ይሄኛው እንግዲህ ቀናቶች በነገር ላይ የግድ የሆነ አንተ ያልከው ነገር የግድ መሆን ላይ ይጠበቅበት ይችላል። ነገር ግን ያ ነገር እስኪመጣ ድረስ ሰላማዊ የሆነውን መንገድ መምረጥ ለህብረተሰቡም ለሀገሪቱም ወሳኝ ነው። ስለዚህ ህብረተሰቡን ማገዝ የሚችሉት ከውጭ ያሉ የትግራይ ተወላጆች ናቸው። ከውጭ ያሉ ሎቢስቶች ማሰብ ሲጀምሩ፣ ለትግራይ ህዝብ ማሰብ ሲጀምሩ ህብረተሰቡ በሚያገኝበት የተለያየ መንገድ አንዳንዴ ብዙ መረጃዎች ይወራሉ። ነገር ግን ህዝቡ ይህንን ሀሳብን ማዳመጥ የሚችልበት ሁኔታ የለም እና በምን አይነት መንገድ ነው ህብረተሰቡ ሊረዳ የሚችለው ስትል አንደኛ ሎቢስቶቹ ያለውን ነገር መረዳት ሲችሉና ካሉበት የተሳሳተ መንገድ መውጣት ሲችሉ ነው ብዬ አምናለሁ።
Even የፖለቲካ ፓርቲዎችም ሚና አላቸዋል እዚህ ጋር፣ ምክንያቱም ለትግራይ ህዝብ እንንቀሳቀሳለን የሚሉ የፖለቲካ ፓርቲዎችም እዚህ ጋር ትልቅ ሚና እንዳላቸው ነው የሚሰማኝ።
አዎ፣ ከዛ ውጭ ደግሞ በነገራችን ላይ ያው ያ ሲባል እንግዲህ ስለተጠረነፈ አንድ ማህበረሰብ የግድ ድምፁ ማሰማት የለበትም ማለት አይደለም። ድል የሚገኘው በሞት ነው። ያለ ሞት ምንም አይነት ድል አይገኝም። ዞሮ ዞሮ የሚጠፋው ህይወት ሊጠፋ ይችላል እንጂ ብዙ ነገሮችን ማየት የምንችለው ነፃነት የሚመጣው ከሞት በኋላ ነው። ስለዚህ ያኛው እንዳለ ግድ ነው። ነገር ግን እኔ የተሻለ ነው ብዬ የማስበው በተለይ ያለው narrative ካልተቀየረ በስተቀር ህብረተሰቡ ጥያቄ ቢጠይቅ በጠመንጃ ነው ምላሽ ሊያገኝ የሚችለውና ያን ያህል ውጤታማ ይሆናል ብዬ አላስብም። ነገር ግን lobbyist ኦቹ በተለያዩ ሀገራት ላይ ያሉ ሰላም ፈላጊ በተለይም የትግራይ ተወላጆች ትልቅ ኃላፊነት አለባቸው ብዬ ነው የማስበው።
መልካም፣ ካለን ሰዓት አንጻር ወደ ሶስተኛ ጉዳያችን እንለፍ። ሶስተኛው እንግዲህ ከባህር ማዶ የያዝነው ርዕሰ ጉዳይ ነው። በተለይም ደግሞ የሩሲያና ዩክሬን ጦርነት ከተጀመረ እንግዲህ ድፍን 100 ቀናት ትላንት አርብ ዕለት ሞልቶታል። እንግዲህ ጦርነቱ ባለፉት 100 ቀናት በጣም ከፍተኛ ሰብአዊ ቀውስ እንዲሁም በማቴሪያልም በጣም ከፍተኛ ውድመት ያደረሰ ጦርነት እንደሆነ በተጨባጭ እያየን ነው። እንግዲህ የካቲት 17 ጦርነቱን ከጀመረች በኋላ ሩሲያ እንግዲህ በርካታ ዩክሬናውያን በሚሊዮኖች የሚቆጠሩ ወደ አውሮፓ እንዲሁም ደግሞ በሀገር ውስጥም በርካቶች ተሰደዋል እና እስካሁን ያለውን የጦርነቱን ሂደት እንዴት ገመገማችሁት? ምስክር ከአንተ ልጀምር።
በሩሲያና ዩክሬን ግጭት መካከል እንግዲህ በቀላሉ እንደማይቆም ደጋግመን ስናነሳ ነበረ። በተለይ ካለው የዓለም የፖለቲካ አሰላለፍ አንጻር ስንመለከተው ጉዳዩ በቀላሉ የሚፈታ እንዳልነበረ የሚያስታውቅ ነገር ነበረው። ይሄ ግጭት ግን መጀመሪያ ሲጀመር እንደነበረበት ሁኔታ አይደለም ያለው። በሩሲያም በኩል ነገሮችን በፍጥነት የመጨረስ እሳቤ ነበረ። በሌላ በኩል ደግሞ በዩክሬንም በኩል ግጭቱ እዚህ ድረስ ገፍቶ ይሄዳል የሚል እሳቤ አልነበረም። በአጠቃላይ በዚህ በ100ኛ ቀን ውስጥ እንግዲህ ወደ 21 ሺህ የሚሆኑ ዜጎች ስለመሞታቸው እየተዘገበ ነው የሚገኘው። በሩሲያ በኩል ደግሞ 1351 ወታደሮቼ ህይወታቸው አልፏል የሚል ነገር አለ። በመሰረተ ልማት አንጻር ስንመለከተው እስካሁን ድረስ ማለት ነው 38 ሺህ የመኖሪያ ቤቶች ወድመዋል። 1900 የትምህርት ተቋማት ፈርሰዋል። ከዛም ባለፈ 300 ተሽከርካሪዎች፣ 50 የሚሆኑ የባቡር ድልድዮች እንዲሁም ሌሎችም በርካታ መሰረተ ልማቶች ከፍተኛ የሆነ ጉዳት ነው የደረሰባቸው በዚህ ጦርነት ውስጥ ማለት ይቻላል። በዚህ የ100 ቀናት ሂደት ውስጥ ማለት ነው 6.8 ሚሊዮን የሚሆኑ ሰዎች በአጠቃላይ በዚህ ግጭት ህይወታቸው ተነክቷል ወይም ደግሞ ወይ ተሰደዋል፣ አሊያም በጦርነቱ የአካል ጉዳት ደርሶባቸዋል፣ አሊያም ደግሞ ሞትም ያስተናገዱ ሰዎች የተለያየ መጠን ችግር ደርሶባቸዋል ማለት ነውና ይሄንን ስንመለከተው እንግዲህ ልክ በመጀመሪያ ይሄ ግጭት ሲጀመር አካባቢ የነበረው የዓለም የፖለቲካ አሰላለፍ ግልጽ ይመስል ነበረ መጀመሪያ አካባቢ።
የተለያየ መጠን ጉዳት አስተናግደዋል።
በእርግጥ አሁንም የተወሰነ የሚታይ በደንብ የሚለይ የሆነ የፖለቲካ አሰላለፍ አለ። አሜሪካ እና የአውሮፓ ህብረት እንዲሁም የኔቶ አባል ሀገራት እየሄዱበት ያለው ርቀት ይህችን የዩክሬንን የመፋለሚያ ሜዳ ነው ያደረጓት። ልክ በየመን እንዳየነው፣ በሶሪያ እንዳየነው፣ በሊቢያ እንዳየነው የእጅ አዙር ጦርነት መፋለሚያ ነው የሆነችው። የአሜሪካ መንግስት ተደጋጋሚ የሆኑ የጦር መሳሪያ ድጋፍ እያደረገ ነው የሚገኘው። ከ3ና ከ4 ቀናት በፊትም ረዥም ርቀት ተምዘግዛጊ ሚሳኤል የሚያስወነጭፍ መሳሪያ ለዩክሬን እንደ አዲስ የመስጠት ፍላጎቱን በአሜሪካ መንግስት በኩል አስታውቋል።
ለዩክሬን ለመስጠት። አዎ።
እና የጆ ባይደን አስተዳደር በዚህ በዩክሬንና በሩሲያ ግጭት ውስጥ እየተከተለበት ያለው መንገድ በጣም ከፍተኛ የሆነ አንድም በሀገር ውስጥ ያለውን ተቀባይነት ሊሸረሽር የሚችል እንደሆነ እየተነሳ ነው የሚገኘው። በሌላ በኩል ደግሞ ያለውን የሩሲያን በምስራቅ አውሮፓ ያላትን የበላይነት የበለጠ እንደውም እንዲጎላ ያደረገው አሜሪካና አጋሮቿ እየወሰዱት ያለው እርምጃ ነው በሚል እየተነሳ ነው የሚገኘው።
እስኪ አሸናፊ፣ እንግዲህ ይሄ ጦርነት በሁለቱ ሀገራት ብቻ የተገደበ ጦርነት አልሆነም። በተለይም ደግሞ ሀገራቱ የሰው ሰራሽ ማዳበሪያን ከዛም ባለፈ ደግሞ ስንዴ ምርትን ለዓለም ገበያ በከፍተኛ ሁኔታ የሚያቀርቡ ሀገራት ከመሆናቸው ጋር ተያይዞ የሁለቱ ሀገራት ጦርነት ከሁለቱ ሀገራት ኢኮኖሚም ባለፈ የዓለምን ኢኮኖሚ እንዲሁም ደግሞ የዓለምን የምግብ አቅርቦት ጭምር በጣም በከፍተኛ መልኩ እንደሚጎዳ እየተነሳ ነው ያለውና እንደው ይሄ ጦርነት በዓለም ላይ ያስደረሰው እስካሁን ባለው ሂደት በዓለም ላይ ያደረሰው ተጽዕኖ ምንድን ነው የሚለውን ብንመለከት።
ያው እንግዲህ ከዚህ ጦርነት ከመጀመሩ በፊት እንግዲህ ጦርነቱ እንደሚጀመር ግልጽ ማሳያዎች ነበሩ። በተለይ የአሜሪካ ምላሽ ይበዛ ነበር። እንደውም ከሩሲያ ጦርነቱን አሜሪካና ሩሲያ የሚጋጠሙ የሚመስል ነበር እና በዋነኛነት እንግዲህ ምንድነው በተለይ ይህንን ጦርነት ለየት የሚያደርገው ሀገራትን ለሶስት ጎራ የከፈለ ነው። በአንድ በኩል ለሩሲያን የሚደግፉ ወገኖች አሉ፣ በሌላ በኩል ደግሞ በተቃውሞ በኩል ያሉ እንዲሁም ደግሞ ምንም አይነት ድምፅ ሳይሰጡ በመሀል ላይ ጉዳዩን የሚከታተሉ ሀገራት አሉ። ነገር ግን ይህን ጦርነት ለየት የሚያደርገው እንግዲህ ዳፋው ለመላው ዓለም የደረሰ ነው። በተለይ ባነሳቸው በስንዴንም ብናይ በማዳበሪያንም ብናይ በርካታ ነገሮች ከሁለቱ ሀገራት የሚቀርቡ ናቸውና በቅርቡም እንግዲህ እንደምናውቀው የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ከቭላዲሚር ፑቲን ጋር ተነጋግረዋል እና ያው እኛንም ጎዳችሁን አይነት ይዘት ያለው ንግግር ነው ያደረጉላቸው። ምክንያቱም በተለይ በምግብ ምርት አቅርቦት ላይ ከፍተኛ የሆነ ጫና ነው የፈጠረው ይህ ጦርነት በዓለም ላይ ማለት ይቻላል። በተለይ ደግሞ በአፍሪካ ደግሞ በዋነኛነት በጣም ከፍተኛ የሆነ ቀውስን ፈጥሯል። እንግዲህ የምናየው በተለይ የኢኮኖሚው ጫና ከዚህ ጦርነት በኋላ ደግሞ ከፍተኛ የሆነ መባባስን ፈጥሯል። ስለዚህ መፍትሄ እንዴት ነው መሆን የሚቻልበት በሚለው ላይ ጥሩ ንግግር እንዳደረጉ ማኪ ሳልም ከቆይታቸው በኋላ ተናግረዋል። በተለይ ደግሞ ቭላዲሚር ፑቲን ያስቀመጧቸው ቅድመ ሁኔታዎች አሉ። በተለይ በወደቦች አካባቢ የተጠመዱ ፈንጂዎችን ማጽዳት አለባት ሀገሪቱ እያሉ ሲያነሱ ነበርና በእርግጥ ይህ ጦርነት በቀላሉ ይቋጫል ተብሎ ታስቦ የነበረ ነው። እንግዲህ በጥቂት ቀናት ውስጥ ወደ ኪየቭ እንደርሳለን ብለው ነበር አስበው የነበረውና ያው ጦርነት በእርግጥ በቀላሉ የምታስበውና የምትደርስበት ነገር አይደለም።
በርካቶችም ገምተው ነበር። በነገራችን ላይ የሩሲያና የዩክሬን የጦር አቅም፣ ወታደራዊ አቅም ስትመለከት ሩሲያ አሁን በኒውክለር አቅም ራሱ ከዓለም ቁጥር አንድ ላይ አሜሪካንን ጭምር በልጣ ቁጥር አንድ ላይ የተቀመጠች ሀገር ነች። ካላት ወታደራዊ አቅም አንጻር ምናልባት በቀላሉ ዩክሬን የመቆጣጠር አቅም አላት ተብሎ ተንብዮ ነበረ። መጀመሪያ እንግዲህ ጦርነቱን ስትጀምርም እንደምናስታውሰው በሶስት አቅጣጫ በሰሜን፣ በምስራቅና በደቡብ አቅጣጫ ነው በዋናነት ጦርነቱን የጀመረችው የካቲት 17 በእኛ አቆጣጠር ጦርነቱ ሲጀመርና አሁን ግን በሰሜንና በደቡብ ያለው advance የምታደርግበት መጠን በጣም ቀንሷል። በዛ ጋ የገጠማት የዩክሬን መከላከል አቅም በጣም ከፍተኛ ከመሆኑ ጋር ተያይዞ አሁን በዋናነት ዩክሬን እየተጠቃች ያለችው በምስራቅ በኩል ነው።
በነገራችን ላይ አሜሪካ በዚህ ጉዳይ ላይ እጇ ባይኖርበት ቀደም ብሎ እንኳን የተሞከሩ የድርድር ሙከራዎች መሳካት ይችሉ ነበር። ቱርክም እንግዲህ የተለያዩ ሙከራዎችን ስታደርግ እንደነበር እናስታውሳለን። እና ነገር ግን በዛ በኩል ያለው ከጎንሽ ነኝ ያለው ድጋፍ በእርግጥ እንዴት እንደሚማሩ ከባድ ነው የሚሆነው። ምክንያቱም ጦርነቱን አይተውታል። እንደውም በተደጋጋሚ ሲናገሩ የነበረው የዩክሬኑ ፕሬዚዳንት ብቻችንን ነው ጦርነት ውስጥ የተጋፈጥነው፣ ከቃላት በዘለለ ምንም አይነት ድጋፍን እያገኘን አይደለም ይላሉ። በእርግጥ ድጋፎች በተለያየ መንገድ ሲደረግላቸው እንደነበር እናውቃለን። ነገር ግን በዋነኛነት ግን እየገጠምን ያለ ነው ብቻችንን ነው። ብቻችንን ጦርነት ውስጥ እንድንገባና ጉዳት እንዲደርስብን ጭምር በነገራችን ላይ አምኗል። ብዙ ጉዳቶች እየደረሱባቸው መሆኑ እንግዲህ በቀን ውስጥ ቢያንስ 100 ወታደሮች እየሞቱባቸው እንደሆነ ፕሬዚዳንቱ በግልጽ
ዜሌንስኪ ከ60 እስከ 100 የሚሆኑ ወታደሮች በየቀኑ እየሞቱብን ነው ብለዋል።
ስለዚህ በዚህ ሁኔታ ውስጥ እንግዲህ እስከ መቼ ጦርነቱ እንደሚቀጥል፣ ምክንያቱም እስካሁን ወደ 11 ሺህ አካባቢ ወታደሮች ናቸው በዩክሬን በኩል መገደላቸው እየተነገረ ያለውና UNHCRን በተለይ እያወጣቸው ያሉ መረጃዎች ምን ያህል በሚሊዮን የሚቆጠሩ ዜጎች ጥበቃ እንደሚያስፈልጋቸው፣ የደህንነት ስጋት እንዳለባቸው ነው እየተገለጸ ያለውና ዳፋው ደግሞ እኛ ጋር መጥቶ ቀደም ቀደም ብለን በተለይ ባሌ ላይ የስንዴን ጉዳይ ያነሳን ነበርና ምንም እንኳን ወደፊት በጣም በርካታ ስራዎች ተሰርተው በምግብ ራሳችንን መቻላችን የማይቀር ቢሆንም ነገር ግን ጦርነቱ የፈጠረው ዓለም አቀፋዊ ጫና በጣም ከባድ የሚባል ነው። ምናልባት ከዚህ በኋላም እንግዲህ መፍትሄ ያለው አይመስልም። ምክንያቱም በሁለቱም በኩል እየተደረጉ ያሉ ነገሮች በአንድ በኩል ለሰላም ዝግጁ መሆናቸውን ይገልጻሉ፣ በሌላ በኩል ደግሞ ከፍተኛ የሆነ ጦርነት ነው እየተከናወነ ያለው። ዞሮ ዞሮ ግን በጣም ከፍተኛ የሆነ የምግብ ምርት አቅርቦት ላይ መስተጓጎል ፈጥሯል የጦርነት።
መልካም ምስክር።
የሁለቱ ሀገራት ጫና በዓለም አቀፍ ደረጃ ያለውን የግብይት ሰንሰለቱን በጣም ከፍተኛ ጉዳት አድርሶበታል። ወደ አውሮፓ ከሚገቡና ከአውሮፓ ከሚወጡ የሸቀጦች ውስጥ ብዙዎቹን የሚያስተናግዱት የሁለቱ ሀገራት ወደቦች አሁን ላይ ከጥቅም ውጭ ነው ያሉት። ስለዚህ ይሄ መሆኑ በራሱ በዓለም የግብይት ሰንሰለት ውስጥ የፈጠረው ችግር አለ ማለት ነው። የስንዴንና የማዳበሪያ ጉዳይ ቅድም አሸናፊ ስታነሳ እንደነበረው ለዓለም ከፍተኛውን የሆነ የስንዴና የማዳበሪያ አቅርቦት የሚያቀርቡ ሀገራት ናቸው እነዚህ ሀገራት። ከዚህም ባለፈ እንግዲህ በአፍሪካ ከ115 ሚሊዮን በላይ የሚሆኑ ዜጎች የሰብአዊ ድጋፍ ያስፈልጋቸዋል። በቅርብ የአፍሪካ ህብረት ልዩ ጉባኤውን በጊኒ ማላቦ፣ በኢኳቶሪያል ጊኒ ማላቦ ከተማ አካሂዶ ነበርና የዚህ ጉባኤ መሰረታዊ አጀንዳ ደግሞ ከነበሩ ጉዳዮች መካከል አንደኛው የሰብአዊ ድጋፍን በተመለከተ ነው። ይሄ የሩሲያና የዩክሬን ጦርነት በሰብአዊ ድጋፍ ለሚሹ ዜጎች ይደርስ የነበረን ድጋፍ በከፍተኛ ሁኔታ አስተጓጉሏል። ለዚህም ነው የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል ወደ ሩሲያና ዩክሬን በመሄድ አፍሪካ የማሸማገል ድርሻ፣ ምክንያቱም ከፍተኛውን ችግር እየደረሰባት ያለችው አፍሪካ ስለሆነች ከዚህ አንጻር ብዙ ስራ መስራት እንደሚጠበቅ ያነሱትና በሌላ በኩል ደግሞ ከአየር ንብረት ለውጥ ጋር ተያይዞም የድርቅ አደጋ የተከሰተባቸው በርካታ የአፍሪካ ሀገራት አሉ። በሌሎችም የዓለም ክፍላት በተመሳሳይ ይሄ ችግር አለና ይህንን ለመፍታት ከሚያስፈልጉ ግብዓቶች መካከል አንደኛው ስንዴ ነው። ስንዴን ደግሞ የሚያመርቱት እነዚህ ሀገራት ና እያልን ያለ ነውና ከእሱ ጋር ተያይዞ ከፍተኛ ችግር ተከስቷል ማለት እንችላለን። የነዳጅም ጉዳይ ብዙ የተባለለት ነው።
በነገራችን ላይ የሁሉም ነገር መሰረት ነው ይባላል። እያንዳንዱ እንቅስቃሴ ውስጥ ነዳጅ የማይገባበት ስለማይኖር የነዳጅ የዓለም ዋጋ ጭማሪ ማሳየቱ ይህንን በኢትዮጵያም ጭምር ያየነው ነው። የነዳጅ ዋጋ ከፍተኛ ጭማሪ ያስከትሏል።
በከፍተኛ ሁኔታ ጭማሪ ያሳይቷል።
ይሄ ደግሞ ተያይዞ ከኑሮ ውድነትና ከዋጋ ግሽበት ጋር የራሱን አስተዋጽኦ እያበረከተ ነው ያለው። ይሄ ሁሉ የመጣው እንግዲህ ዞሮ ዞሮ ከሩሲያና ዩክሬን ግጭት ጋር ተያይዞ ነውና ብዙ ችግሮችን ያስከተለ ነው ማለት እንችላለን።
መልካም፣ እንግዲህ የሁለቱ ሀገራት ጦርነት አሁንም ተጧጥፎ ቀጥሏል። ከ100 ቀናት በኋላም ዛሬ ጠዋት የወጡ መረጃዎችም ጦርነቱ በጣም ሩሲያ ያለምኩትን ግብ እስከማሳካ ድረስ ጦርነቱን እገፋበታለሁ እያለች ነው። በርካቶች ደግሞ አሁን በተለይ ደግሞ በምዕራቡ ዓለም ያሉ አንዳንድ የቀድሞ ባለስልጣናትም ጭምር ጦርነቱ እንዲቆም ከፈለገች ዩክሬን የተወሰነ መሬት ወይም ግዛቷን ለሩሲያ መስጠት አለባት የሚል ሀሳብም ጭምር እያነሱ ነው። በእርግጥ በዩክሬናውያን በኩል በጣም ከፍተኛ ተቃውሞ እየገጠመው ነው። እንደውም በቅርቡ የተደረገ አንድ ሰዎች አስተያየት የተሰበሰበበት ጥናት በተደረገበት መሰረት 82% የሚሆኑት በፍጹም፣ ምክንያቱም ጦርነቱን እያካሄድን ያለ ነው ሉዓላዊነታችንን ለማስከበር ድንበራችንን ላለማስነካት ነውና እንደዚህ ብሎ ድርድር የለም በሚል፣ በእርግጥ የተወሰኑ 10% የሚሆኑት ደግሞ ጦርነቱ እያደረሰ ካለው ቀውስ አንጻር የተወሰነ መሬት ሰጥተንም ቢሆን ጦርነቱ ቢቆም በሚል እያነሱ ያሉት ነገሮች አሉ። ከዛም ባለፈ እንግዲህ ቱርክ አሁን ትላንት ከትላንት ወዲያ አካባቢ እየወጡ ባሉ መረጃዎች ዳግም ደግሞ ሁለቱን ሀገራት ለማደራደር እንቅስቃሴ እንደጀመረች እየተነገረ ነው። በተለይም ደግሞ ከተባበሩት መንግስታት ድርጅት የስራ ኃላፊዎች ጋር በመሆን የቱርኩ ፕሬዚደንት ራሲፕ ታይብ ኤርዶሃን በአንካራ ሁለቱን መሪዎች አገናኝተው ውይይት ለማድረግ አስበዋል። ግን ቀጣይ የዚህ ጦርነት መጨረሻ ምን ይመስላችኋል? እስከ መቼስ የሚዘልቅ ይመስላችኋል? አሁን ባለው ሂደት ጦርነቱ ቀጣይ ሂደቱ ምን ይመስላችኋል? በማጠቃለያነት እናንሳው።
ያው እኔ ባጭሩ በተለይ ማንሳት የምፈልገው በዩክሬን በኩል ነው። አብዛኞቹ ስራዎች ያሉት በዩክሬን በኩል ነው። ጦርነቱ ለምን እስከዚህ ድረስ እንደቀጠለ እኮ ለማወቅ አንድ ነገር ብቻ ማንሳት ነው። ከሰሞኑ የወጡ መረጃዎች እንደሚያሳዩት እንግዲህ በተለይ በአሜሪካ በግልጽ የተነገረው የጦር መረጃ ጠላፊዎች ዩክሬንን ሲያግዙ እንደነበረ ነው በግልጽ የተናገሩት። ስለዚህ ጦርነቱ እንደዚህ እንዲገፋ የሚያደረገው በተለይ በአሜሪካ በኩል እየተደረገ ያለው ድጋፍ ነው እና ስለዚህ የዩክሬን በተለይ የዩክሬን ፕሬዚዳንት ለሰላማዊ መንገዶች ክፍት ማድረግ አለባቸው ብዬ አስባለሁ በግሌ። በእርግጥ በሩሲያም በኩል ያሉ ጥያቄዎች አሉ። አሁን አንዳንድ ጊዜ በተለይ ኢትዮጵያ ውስጥ ሲነገር የሩሲያ ደጋፊ ይመስላል አብዛኛው ሰው ሲያወራና፣ ነገር ግን ጦርነት ዞሮ ዞሮ የሚመከር ነገር አይደለም። ለማንኛውም ሰላማዊ መንገዶች ሲኖሩ ደግሞ ያንን መቀበል ቢቻል ጥሩ ነው። በተለይ አሜሪካ በጣም በርካታ ሀገራት ላይ የምትደግፈው ወይም ድጋፍ አድርጋ መጨረሻዎቹን አይተናቸዋል። ቅድምና የመንና ሶሪያን በማሳያነት ስናነሳ ነበርና
አሁንም ደግሞ በአዲስ መልክ ደግሞ ታይዋንንም
አዎ፣ ስለዚህ በዋነኛነት አሁን መደረግ ያለበት እንግዲህ የሩሲያ ጉዳይ የሩሲያ ጉዳይ ነው። የዩክሬን ጉዳይም የዩክሬን ጉዳይ ብቻ ነው። የሁለቱ ሀገራት ነው ጉዳዩ። ስለዚህ ያሉ የፖለቲካ ልዩነቶችን ወይም ደግሞ ያላግባቡ ሀሳቦችን በሚደረጉ ለድርድር ክፍት በተደረጉ በሮች ላይ መግባባት መቻል የተሻለ ይመስለኛል እንጂ አሁን ዩክሬን በዋነኛነት ጉዳት እያደረሰባት ያለው ከጎን በተለያዩ ሀገራት እንደግፍሻለን፣ ድጋፍ እናደርግልሻለን ኔቶን ጨምሮ እነዚህ አሳሳች ነገሮች ናቸው በርካታ ዜጎች እንዲሞቱ፣ በርካታ ወታደሮች እንዲሞቱ፣ በእርግጥ በሩሲያም በኩል በርካቶች ናቸው እየሞቱ ያሉትና ስለዚህ ይሄ ጉዳይ መፍትሄ ሊያገኝ የሚችለው ያሉት ያለን ድጋፎች መቀነስ ከቻሉና እነሱን ለመስማት የሚያስችል የበርህን ስትዘጋ ብቻ ነው ብዬ አስባለሁ። በዛ ውጭ ግን ግፊ በመባል ሂደት ውስጥ እንደዚህ አይነት ሮኬቶችን፣ ሚሳይሎችን ድጋፍ አደርግልሻለሁ በሚል ሂደት ውስጥ ቭላዲሚር ፑቲን የሚመለሱ ሰው ናቸው ብዬ አላስብም።
ፑቲን እንደውም ብለዋል። አሁን አሜሪካ እንደውም ተጨማሪ ሩሲያ ድረስ የሚወነጨፉ ሚሳይሎችን እና ሮኬቶችን ለዩክሬን እንሰጣለን ማለታቸውን ተከትሎ ይሄ እንደውም ባለው ችግር ላይ ቤንዚን መጨመርና ጦርነቱን ማባባስ ነው በሚልም ሀሳብ
የጡንቻ መለካካት ጉዳይም እኮ ጭምር ነው። በቀላሉ እንትን የምትለው
የሁለቱ ሀገራት በእርግጥ አሜሪካና ሩሲያ ነው በእጅ አዙር እየተዋጉ ያሉት በግልጽም እንደምናየው። እዚህ ላይ እንደው ተጨማሪ እና ማጠቃለያ ሀሳብን አንሳ ምስክር።
የሩሲያና የዩክሬን ጦርነት ማብቂያውን የሚያገኘው ብዬ ማስበው አንደኛ በምስራቅ አውሮፓ ያለው የኃይል አሰላለፍ መቀየር ሲጀምር የሚቆም ይመስለኛል። አንደኛው ይሄ ጦርነት ሊያበቃ ይችላል ብዬ ማስበው የዚህ የኔቶ ከሩሲያ ጋር በሚያደርገው ድርድር ምናልባት መስፋፋቱን የሚገታው ከሆነ ሊቆም ይችላል ብዬ አስባለሁ። በሌላ በኩል የሚሆን አይመስልም። ምክንያቱም መሰረታዊ ምክንያት እኮ ኔቶ የተመሰረተበት አንደኛው መነሻ ምክንያቱ የምስራቅ አውሮፓ ላይ የሩሲያን ሀያልነት የመግታት ዓላማ ያለው ነው። ሁለቱ የምስራቅና የምዕራብ አውሮፓ ደግሞ የ ideology፣ የፍልስፍና፣ የ political አመለካከት ሰፊ ልዩነት ያለበት ነው።
ልዩነት አለ።
የዲሞክራሲ አረዳዱ በጣም ሰፊ ልዩነት ያለበት ነው እና ከዚህ አንጻር የኔቶ ከሩሲያ ጋር ተቀራርቦ ተጨማሪ አባል ሀገራትን በምስራቅ አውሮፓ ያለማድረግ ውሳኔው የሚጠበቅ ነው፣ ግን የሚሆን አይመስልም፣ በቅርብ የሚሆን አይመስልም። ሌላው ይሄ ጦርነት እንዲያበቃ አንዱና መሰረታዊ አስፈላጊው ነገር ብዬ ነው የማስበው ገለልተኛ ሀገራት መኖር ይኖርባቸዋል። ልክ ቱርክ በቅርቡ ስታደርገው እንደነበረው አይነት እንቅስቃሴ እነ ጀርመንና እነ ፈረንሳይም እኮ ይህንን ጥረት ጀምረውት ነበረ። መጀመሪያ ሰሞን ሁለቱ ሀገራት መሪዎች በተደጋጋሚ ወደ ዩክሬን፣ ወደ ኬቭም በትክክል በአካልም ጭምር በመሄድ የተለያዩ ጥረቶችን ሲያደርጉ ነበረ።
ወደ በተደጋጋሚ ሲደዋወሉ
በእርግጥ የአውሮፓ መግቢያ በሮች ተብለው የሚታሰቡ ሁለቱ ሀገራት ናቸው። አሁን በአውሮፓ ህብረት ከብሪታንያ ከህብረቱ መልቀቅ ተከትሎ ሩሲያና የፈረንሳይና ጀርመን ናቸው ትልቅ ተጽዕኖ ለመፍጠር እየሞከሩ ያሉት። እነዚህ ሀገራት ትልቅ ሚና ይኖራቸዋል ብዬ አስባለሁ። ነገር ግን ገለልተኝነታቸው ደግሞ በጣም ወሳኝ ነው። እነዚህ ሀገራት ፈረንሳይን ስንመለከት ወደ አሜሪካ የማመዘን አካሄድን እየተከተለች ነው ያለችው። ጀርመን በእርግጥ ከኖርዝ ስትሪም 2 የሚባለው የኃይል ማስተላለፊያ መስመር ጋር ተያይዞ ወደ ሩሲያ የመወገን ነገር አላት። ነገር ግን ግልጽ የሆነ አቋም የላትም። ይሄ ደግሞ በዩክሬን በኩል ያላትን ተቀባይነት ስለሚያሳጣት ገለልተኛ ሀገራት ያስፈልጋሉ። እነ ቱርክ ያሉት ሀገራት ሁለቱ ተርኬ ቅድም ስናነሳ ስለነበር ማለት ነው። እንደነ ተርኬ ያሉት ሀገራት ገለልተኛ መሆን ይጠበቅባቸዋል። ከዚህ ውጪ የአሜሪካም ሚናዋ ቀላል የሚሆን አይመስለኝም።
መልካም፣ እንግዲህ ጥሩ ውይይት እንዳደረግን ተስፋ አደርጋለሁ። ክቡራትና ክቡራን ውድ ተመልካዮቻችን፣ የዛሬው ነጸብራቅ ፕሮግራም የተከታተላችሁትን ይመስል ነበረ። የዛሬው ውይይት በመምራት እኔ ብሩክ ታዬ ከባልደረቦቼ ምስክር ስናፍቅና አሸናፊ እንዳለ ጋር በጋራ ቆይታ አድርገናል። ሳምንት በሌሎች ርዕሰ ጉዳዮች እንጠብቃችኋለን። እስከዚያው በያላችሁበት ጤና ይስጥልኝ።